ክቡራን እና ክቡራን ጥሪ ተደርጎላችሁ በመካከላችን የምትገኙ፣ ዛሬ በመድኃኒት አቅርቦት ሰንሰለት ላይ በተለይ ደግሞ በታችኛው ህብረተሰባችን ማግኘት፣ መቀበልና መጠቀሙን ለማረጋገጥ ከሚያስችሉ ዋና ግብአቶች ውስጥ የሆነውን የመድኃኒት አቅርቦት ሰንሰለትን እታች ህብረተሰባችን ጋር ለማድረስ አስቻይ ለሆነው ይህንን ርክክብ ለምናደርግበት ቀን ስላደረሳችሁ እንኳን ደስ አላችሁ ማለት ፈልጋለሁ። ይህንን ላገዙን ብዙዎች አሉ። እንግዲህ ሀገራችን ኢትዮጵያ በተለይ ደግሞ የጤናውን system ኣችንን፣ የጤናውን ስርዓታችንን የማሻሻል፣ የማዘመን፣ ለህብረተሰባችን የማቅረብ ስራ ዋና ግባችን አድርገን ባለፉት ዓመታት ስንሰራ ቆይተናል። መንግስት ለዚህ ሴክተር፣ ለዚህ አገልግሎት ደግሞ በጣም ትኩረት ሰጥቶ በባለፉት ወራት እንደምትመለከቱት የክትባት አቅርቦት፣ አምቡላንሶች፣ የተለያዩ ስራዎችን፣ የአምቡላንስ ደግሞ ልክ ታች ህብረተሰቡ ጋር ከደረሰ በኋላ ደግሞ ክትባትን ለሚሰሩ ባለሙያዎቻችን ሞተሮችን የማከፋፈል፣ የአምቡላንስ የተለያዩ መኪናዎችን የማከፋፈል ስራ ስንሰራ ቆይተናል። ይህ ግን የዛሬውን መርሃ ግብር ለየት የሚያደርገውና ወሳኝ የሚያደርገው ደግሞ የክትባቶችን ጨምሮ ሌሎችም የጤና ግብዓቶቻችንን በቀጥታ ወደ ጤና ተቋማት ብቻ ሳይሆን ወደ ህብረተሰባችን ለማድረስ ድጋፍ የማድረግ ርክክብ የምናደርግበት ቀን ስለሆነ እጅግ ደስ ብሎኛል። በጣም ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ።
ሁላችሁም እንደምታውቁት ጠንካራና ቀልጣፋ የመድኃኒት አቅርቦት ሰንሰለት የጠንካራና የጤና አጠባበቅ የስርዓታችን የጀርባ አጥንት ነው። እያንዳንዱ ታካሚ፣ የጤና አገልግሎት ተጠቃሚ ማህበረሰብ የሕክምና ውጤት የሚወሰነው በየጤና ተቋማቱ የሚገኙ ግብአት ነው። አቅርቦቱ በሚፈልገው ጥራት፣ ጊዜና መጠን መገኘት የዜጎች ሕይወት መታደግ ለሚደረገው ርብርብ ወሳኝ ሚና ይጫወታል። የመጓጓዣ አውታሮቻችን መጠናከርና ማዘመን በዚህ ረገድ ተኪ የሌለው ድርሻ ያለው ሲሆን፣ ዛሬ በለጋሽ ድርጅቶች እና በመንግስት ድጋፍ የ last mile delivery ስርዓታችን ለመደገፍና በተደራሽነት፣ ፍትሐዊነትና ሌሎች አንጻር ውስንነቶች ለመቅረፍ የታቀደውን እቅድ ለማሳካት እንዲያስችል የሚደረገው ርብርብ አካል ነው። ክብርት ሚኒስትራችን፣ እነዚህ የተለያዩ 62 ተሽከርካሪዎች ከመጓጓዣ በላይ ናቸው። ዘመኑን የዋጁ ቴክኖሎጂ የታጠቁ ከመሆናቸው በላይ የመድኃኒትን ልዩ ባህሪ በማገናዘብ መልኩ አስፈላጊ የሆኑ መድኃኒቶች የጤና አቅርቦት በሁሉም ሀገራችን ክፍል በተለይም በመጨረሻ ማይል ላይ ውስጥ ላሉ ማህበረሰባችን እንዲደርሱ ለማድረግ ያለን የጋራ ቁርጠኝነት ምልክታችን ነው። ከቅርንጫፍ ወደ ጤና ተቋማት የምናከናውነው ስርጭት በጣም ጉልህ የሆነ የሎጂስቲክ ተግዳሮቶች የሚስተዋሉበት ነው። አስቸጋሪ መሬት አቀማመጥ፣ የመሰረተ ልማት አውታሮች ውስንነቶች፣ ርቀቶች፣ አስፈላጊ እንዲሁም የተሽከርካሪ ለዚህ ተግባር ምቹ አለመሆን አቅርቦቱን በወቅቱ እንዳይገኝ እንቅፋት ይሆናሉ። ይህ በጤና አጠባበቅ ጥራት ላይ ተጽዕኖ ያሳድራል እና የዜጎችን ጤና አደጋ ላይ ይጥላል። የኢትዮጵያ መድኃኒት አቅራቢ አገልግሎት እነዚህን መሰናክሎች ለመቅረፍ ያላሰለሰ ጥረት ሲያደርግ ቆይቷል። የዛሬ ርክክብ እነዚህን ተግዳሮቶች ለመዳሰስ የአስፈላጊ pharmaceutical ምርቶች እንከን የለሽ ፍሰት ለማረጋገጥ ያለን አቅም ከፍተኛ ለማረጋገጥ ነው። እነዚህ ተሽከርካሪዎች የተቋማችን የሚከተሉትን ቁልፍ ተግባራቶችን ለማሻሻል ያስችለናል። ክብርት ሚኒስትር፣ እንደሚታወቀው ተደራሽነትን ማስፋት ከዚህ ቀደም አስፈላጊ የሆኑ መድኃኒቶችን በማቅረብ ረገድ ያጋጠሙ የነበሩ ከፍተኛ ተግዳሮቶች በመቅረፍ ለማህበረሰባችን ተደራሽ መሆን ይገባናል። የስርጭት ውጤታማነትን ማሻሻል፣ የበለጠ ወጥና አስተማማኝ መድኃኒት አቅርቦትን ማረጋገጥ፣ የክምችት ማጣት ወይም stock out መቀነስ የሕክምና ላይ ያሉ መስተጓጎሎችን ለመከላከል ያግዘናል። የቀዝቃዛ ሰንሰለት ስርዓቱን ለማጎልበት እነኚህ የሚታዩ የቀዝቃዛ ሰንሰለት መኪኖች የቀዝቃዛ ሰንሰለት መድኃኒት በአስተማማኝ መጓጓዣ ወደ ጤና ተቋማት ለማድረስ ይረዳናል። አጠቃላይ አቅርቦት ስርዓቱ ማጠናከር የህዝብ የጤና አጠባበቅ ፍላጎት በብቃት ሊያሟሉ የሚችሉ ችግሮች የሚቋቋሙ ፈጣን ምላሽ ሰጪ ስርዓት ለመፍጠር ነው። ይሄ ስኬት የእኛና የለጋሽ ድርጅቶች የማያወላውል ቀጣይነት ያለው ድጋፍ ፍሬያማ ውጤት ጉልህ ማሳያዎች ናቸው። በአጠቃላይ በኢትዮጵያ በተለይም ባለፉት ዓመታት በዚህ በለጋሽ ድርጅቶች ዘንድሮ ደግሞ ወደ 62 መኪና የሚሆኑ ዛሬ የምንረካከበው አጠቃላይ ዋጋዎች 6 ሚሊዮን የአሜሪካ ዶላር የሚያወጣ ነው። ከነዚህ ጎን ለጎን የፍሪጅ፣ መጓጓዣ እቃዎች፣ መጠገኛዎች፣ cold room ኦችን ጨምሮ ብዙ ድጋፎች ከነ አፍሪካ CDC፣ ከጋቪ እና ከ Global Fund ለጋሽ ሰጥቶናል። እነኚህን ለጋሾች ሁሌም የምናመሰግናቸው ናቸው። ከዚህ ጎን ለጎን ተቋሙ የአቅርቦት ሰንሰለቱን ለማጠናከር ብሎ የገዟቸው መኪኖች ዛሬ አብሮ የምናረቃቸው ይሆናል።
Through the Ethiopian Pharmaceutical Supply Services takes a critical step forward with the expansion of the last mile delivery system. This indeed is an important journey towards a stronger, more resilient health system, a journey that guarantees life-saving medicines, vaccines, and indeed essential health commodities reach every person when and when they are needed. Africa CDC's institutional capacity to provide long-term support to all AU member states, including Ethiopia, of course. Allow me to conclude by reiterating that this investment will help bridge the healthcare gap between urban centers and rural areas, ensuring that children and indeed adults in underserved communities receive the same life-saving vaccines as those in the cities, thereby reducing health disparities, indeed towards universal health coverage. Ultimately, the true measure of success will not be in the number of vehicles and cold chain equipment deployed, but in the number of lives saved. As Africa CDC, we are proud to stand with you, Ethiopia, on this journey. We remain committed to working alongside the Ethiopian government and all the partners.
ይህንን እንግዲህ የህይወት አድን መድኃኒቶቻችንን ስንመለከት በተለይ ወደ ህብረተሰባችን ለመድረስ የ last mile delivery ን በጣም ትኩረት ሰጥተን ነው አሁን እየሰራን ያለ ነው። ይህ የብዙ አጋር ድርጅቶች እንዲሁም ደግሞ የባለድርሻ አካላትን ርብርብ የሚፈልግ ስራ ስለሆነ በዚህ ውስጥ ደግሞ ብዙ ለጋሽ ድርጅቶች ከኛ ጋር ብዙ ስራ ሲሰሩ ቆይተዋል። ቅድም ዶክተር አብዱም አብዛኞቹን አንስቷቸዋል። ከጋቪ ጋር፣ ከ Global Fund ጋር፣ ከአፍሪካ CDC ጋር በጣም ብዙ የድጋፍና የርብርብ ስራዎች እየሰራን ስለሆነ በራሴም በጤና ሚኒስቴርም ስም ይህን አገልግሎት በሚያገኙ ህብረተሰብ ስምም ማመስገን እፈልጋለሁ። አመስግኑልኝ። ዛሬ የምናገኘው የዚህ የቀጥታ ወደ ጤና ተቋማት ስርጭት የሚያግዙ መሳሪያዎች ስንመለከት ወደ 62 የሚሆኑ ተሽከርካሪዎች እንግዲህ በጣም ዘመኑን የሚመጥኑ፣ ለህብረተሰባችን የሚቀርበው መድኃኒት ደግሞ የሙቀትም እንዲሁም ደግሞ መግባትና ህብረተሰቡ ጋር እጁ ላይ እስኪደርስ ድረስ ትክክለኛውን የቅዝቃዜ አጠባበቁን ጠብቆ እንዲደርስ የሚያግዙ ስለሆኑ በጤና ሚኒስቴር ስም በጣም ደስ የሚል ልባዊ ምስጋናዬን አቀርባለሁ።